السلام عليكم ورحمة الله وبركاته። ውድ የሀገሬ ልጆች፣ ውድ የስኬት ቲዩብ ተከታታይ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين በጣም ሰላም ነኝ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ ሁሌ የምንመካከር፣ የምንተሳሰብ፣ የምንረዳዳ፣ አንዱ የአንዱን ሀሳብ፣ አንዱ የአንዱን ችግር፣ አንዱ የአንዱን ፍላጎት እያየን ኢንሻአላህ የምንማማረው ትምህርት አለ አብረን ማለት ነው። ኢንሻአላህ ባላህ ፍቃድ እዚህ ጋር ሚዲያ ላይ ቁጭ ብዬ ሳወራ እኔ እውቀት ኖሮኝ አይደለም፣ ግን አንዳንዴ ለሰው ሰው መድኃኒቱ ነው የሚባለው ነገር እውነት ነው። ለሰው ሰው መጥፎ ነው የሚባለው እውነት እንዳለ ሆኖ ለሰው ሰው መድኃኒት ነው። እናንተ ለእኔ ምርጥ እህቶች ናችሁ፣ እኔ ለእናንተ ምርጥ እህት ለመሆን እጥራለሁ ኢንሻአላህ በአላህ ፍቃድ። ሰሞኑን አንዳንድ comment አየሁ። ትንሽ ቪዲዮን የሰራው ግን ብዙ comment ኦች በተለይ የስደት እህቶች የውስጣችሁን ስሜታችሁን እንዲሁም ደግሞ እኔም በሀገር ቤት ሁኜ ብዙ ነገሮች እያስተናገድን ስለሆነ አረብ ሀገርንም አይቼዋለሁ፣ ሀገር ቤትም መጥቼ ይኸው እየኖርኩ ነው። الحمد لله رب العالمين። ዛሬ ደግሞ ያው እንግዲህ ባህር ዛፍ ውስጥ ነው። በነገራችን ላይ ከሀገሩ አለመረጋጋት የተነሳ እንደዚህ ቪዲዮ ስሰራ ትንሽ እፈራለሁ። የሚገርመው ቤታችን እዚህ ግድም ነው፣ ግን ትንሽ ወደ ውስጥ ሀሳቤን በእንትን በሙሉነት ለማራመድ ስለፈለግኩ ነው። ኢንሻአላህ እና ኢንሻአላህ ባላህ ፍቃድ የምንነጋገረው ነገር አለ። ዛሬ ግን መልእክት ልታደርሱልኝ ነው የምፈልገው። ኢንሻአላህ ሀያት ቲዩብ የምትባል የወሎ ልጅ ናት። የሁለት ወንድ ልጆች እናትና እንዲሁም ባለቤት አላት። ባለቤቷ ከመጀመሪያም እኔ አያት ነበር ጫት እንደሚቅም፣ አሁን ግን በጣም መሯት ከአቅሟ በላይ ሆኖ ቤቷን ለቃ እንደሄደች ነው ያየሁት። ስብሓንላህ ቤቷን ለቃ በሄደችበት ሰዓት ግን ምን አርጎ ነው የጠበቃት? ጓደኞችን ሰብስቦ የጫት እንትኖችን ሰብስቦ እንደዚህ ነው ያደረጋት። እና ውድ እህቴ ኢንሻአላህ እንዲሁም ደግሞ ለእህቶች ያማረውን ቤትሽን፣ ቆንጆ ልጆችሽን እንዲሁም ደግሞ የለፋሽበትን ንብረት ጥለሽ አትሂጂ ነው የምለው። ከወጣ እሱ ይወጣል እንጂ አንቺ መውጣት የለብሽም። ከባለቤትሽ ጋር እንደምንም ብለሽ ተስማሚ። እስከ ዛሬ የኖርሽው ኑሮ ብዙ ዋጋ ከፍለሻል፣ ብዙ ነገሮች አድርገሻል፣ ያላረግሽው ነገር የለም። ያውን ሁላ ተዋጣሽ ዛሬ ጥሩ ንብረት አፍርተሽ እንዲሁም ደግሞ የሁለት ልጆች እናት ሆነሻል እና ቤትሽን ለቀሽ ስትወጪ አንደኛ ዋናው ነገር በጣም የምትጎጀው ስነ ልቦናሽ የሚጎዳው ቤትሽ ሲበላሽ ሲፈርሽብሽ የምትጎጀው አንቺ ነሽ። ሁለተኛ ልጆችሽ፣ ሶስተኛ ደግሞ ባለቤትሽ፣ አራተኛ እንዳለ ንብረትሽ ይወድማል ማለት ነው። ድጋሜ ደግሞ ስደትን ተመኝተሻል። ሱብሃንአላህ ባለበት እንዳለ ሆኖ አላህ ስብሓነ ወተዓላ ሂዲያ ይስጥልሽና ይተወዋል ብዬ ተስፋ አለኝ። በአላህ ሙሉ ተስፋ። ለምን አንቺ ከቤት ስትወጪ አራት ነገር ስታጭ የበለጠ በጣም መጥፎ ነገር አልባሌ ቦታ ላይ ትወድቃላችሁ። በዚህ አጋጣሚ የሚያጅበው መጀመሪያ ሲቅም ምናልባት ብቻውን ሊሆን ይችላል። ዛሬ ግን እገዛ ቤትሽ ላይ ጓደኞቹን ሰብስቦ እየጨፈረበት ነው። አየሽ፣ ነገ ደግሞ ምን ያረግብሻል? ነገ ተነጎዲያ ደግሞ አንቺ አንዴ ወጣ አንዴ ገባ ስትይ የማትፈልጊያትን ወይም ደግሞ ያልሆነ ቦታ ላይ ስተት ጥሎሽ የእድሜ ዘላለም ጸጸት ኒዳማ ላይ እንዳትሆኚ እፈራለሁ። ባረከላሁ ፊኪ ኢንሻአላህ የእህትነት ምክሬ ነው። ውድ ቤተሰቦች እህቶቼ አድርሱልኝ ኢንሻአላህ ባላህ ፍቃድ። እንዲሁም ደግሞ ኒቃቢስት እህቶች አረብ ሀገር ኑሮ ሀገር ቤት የመጡ አንድ ያሳዘነኝ comment አለና እኔ አገር ቤት ገብቼ በጣም እብድ ብለውኝ አብጄ ነበር፣ ግን በአረብ ሀገር ላይ ልጅ ይዤ እየሰራሁ ነው እያለች ነው እህታችን። አላህ ያግዝሽ። አላህ ስብሐነ ወተዓላ ነገሮችን ያስተካክልልሽ። አይተሽው ወደ አረብ ሀገር ሂደሻል፣ ልጅሽን ይዘሽ እየሰራሽ ነው። ነገ ተነገ ወዲያ ደግሞ ልጅ ይዘሽ ስትመጪ የሚጠብቅሽ ከባድ ነገር እንዳለ ካሁኑ ኃላፊነትሽን እንዲሁም ደግሞ ዝግጁ መሆንሽን እንድትረጂ ወይም ደግሞ ዝግጁነት እንድታረጊ ነው አላህ ስብሐነ ወተዓላ እዚህ ጋር ያስቀመጠሽ ማለት ነው። ባረከላሁ ፊኩም ኢንሻአላህ በአላህ ፍቃድ ማለት ነው። እና ምን እላችሁ ፈልጌ ነው እህቶቼ፣ ባለትዳር የሆናችሁም እንዲሁም ደግሞ ለትዳር ስታስቡ ለእናንተ የሚመጥናችሁንና የሚሆናችሁን አብሯችሁ የሚሄደውን ወንድ ምረጡ። ከመረጣችሁ በኋላ ግን በሆነ በትናንሽ ሰበብ እያሰባችሁ ቤታችሁን ትዳራችሁን አታበላሹ። ለምን እንደሆን ልንገራችሁ፣ የምሬን ነው የምላችሁ። ለምሳሌ አሁን ይቺ ልጅ ባለቤቷ ጫት ይቅማል፣ አባቴ ቢሆንስ ብለሽ አስቢ። ለምሳሌ አባትሽ እየቃመ አንቺ ልጅ ነሽ፣ ከአንቺ ብትመክሪው ብትመክሪው አልመከር ብሎ ያለሽ አማራጭ አላህ ሱብሓነሁ ወተዓላ ሂዳያ እንዲሰጠው ዱዓ ማድረግ ነው የምታደርጊው ማለት ነው። ለምን አባትሽ ስለሆነ ጣትሽን ቆርጠሽ አትጥያትም። ይችን ጣትሽን ልቁረጣት ብትጥይ አትጥያትም፣ አትቆርጫትም። እንደዛ እንዳለ ሆኖ ባለቤትሽም የልጆችሽ አባት ነው። የሚያጅበው የሚገርመው ወላሂ ዱዓ እያደረግሽ ውጭ ሂዶ የሚቅም ከሆነ እቤቱ እንዲቅም ገብቶሻል። የሚያስፈልገውን ነገሮች በተቻለሽ አቅም እንዲሁም ደግሞ ብዙ ጫት ይቅም እንደሆነ ግማሽ እንዲቅም እንደዛ እያረግሽ የሆነ ሰዓት ላይ ልጆችሽ በጣም አድገዋል። በተለይ ወንዱ ልጅሽ ትልቁ በጣም ትልቅ ሆኗል። ጥሩንና መጥፎን የሚለይ ልጅ ነው። ዛሬ ላይ ብዙ ነገር አይቷል፣ ብዙ ነገር ተመልክቷል። ይሄ ትዳር ሲበላሽ፣ ነገሮች ሲበጣበጡብሽ የልጆችሽም አእምሮ ይበላሽብሻል። እንዲሁም ደግሞ ይሄን የመሰለ ቤትሽን ወይም ትዳርሽን ሀብትሽን ብልሽትሽት አድርገሽ ወይም ደግሞ አባክነሽ ድጋሜ ስደት ስትሄጂ ሁለተኛ የልብ ስብራት ይመጣብሻል። እኔ እዚህ ጋር ስለ ጫት ነገር እየፈቀድኩ እየፈለግኩ ምናምን አይደለም። የሚገርመው ለምን እንደዚህ አይነት ቦታ ላይ እኔም ስላለሁበት። የሚገርመው የፈሩት ይደርሳል ነው የጠሉት ይወርሳል የሚባል ነገር አለ። እዚህ ቪዲዮ ስሰራ እየፈራሁ ነው እያልኳችሁ አይደለ? አጋጣሚ አያቴ መጥቶ ነው አስሩን ሰግዶ እና ምንድን ነው የሚያንኳኳ ብዬ ስል እሱ ነው እና ለዛ ነው ካሜራውን አቆምኩት። እና ምን ልልሽ ፈልጌ ነው ወይም ደግሞ እህቶቼ ምን ልላችሁ ፈልጌ ነው፣ እንደዚህ አይነት ነገር ቶሎ ብላችሁ ወደ ውጭ አትውጡ። ቶሎ ብላችሁ ነገሮችን እንትን አትበሉ። ቶሎ ብላችሁ ስሜታዊ አትሁኑ። በእርግጥ ከልክ በላይ ሲሆን በጣም ያማል፣ ይከብዳል። የተሻለ ነው እንዴ ብቸኝነት ብላችሁ ታስባላችሁ። የሚገርመው ነገር ማለት ነው፣ የሚገርመው ነገር እናንተ የበለጠ በጣም ትልቅ ጉዳት ላይ፣ ትልቅ ስነ ልቦና ቀውስ ላይ ያኔ የለፋችሁበት አረብ ሀገር ስንት አመት ለፍታችሁ ቤታችሁን አቃንታችሁ በእንደዛ አይነት ቤት ላይ ሌላ የሆነች ልጅ ገብታ ስታዩት ምን ያክል ነው የሚሰማችሁ? ምን ያክል ነው የሚጎዳችሁ? ምን ያክል ምናልባት ያ ሰውዬ ከጊዜ በኋላ ራሱ ተቀይሮ ታዩታላችሁ። እና ኢንሻአላህ በተለይ መጀመሪያ ስትገቡ አገባባችሁን አሳምሩ። ከገባችሁ በኋላ ግን እህቶች አገራችን ላይ የሰው ልጆች በሙሉ ጥቂቶች ሲቀሩ በጫት ሱስ የተጠመዱ ናቸው። የሚገርመው ነገር ግን ከባዱና መላቀቂያ የሌለው ምንድን ነው? ሰው ቤት እየሄደ የሚቅም እንዲሁም ደግሞ ሰዎችን ይዞ ቤት እየመጣ የሚቅም፣ ሁለተኛ ሶስተኛ ደግሞ ማለት ነው፣ ሶስተኛ ገንዘቡን ማለት ነው፣ ገንዘቡን ብዙ ጊዜ ብዙ ጊዜ ለሰዎች ጋር እየሄደ ኑ እንቃም እያለ የሚሰበስብ ካልሆነ እቤቱ የሚቅም ወንድ ከሆነ ኢንሻአላህ ባላህ ፍቃድ ይስተካከላል ብዬ ተስፋ አለኝ። ባላህ ተስፋ ነው። አንድ ይሄ ነው። ሁለተኛ ደግሞ የሚገርመው ነገር አንዳንድ ወንዶች አሉ፣ ጫት ይቅማሉ። ሳያስቡት አልሆነ ቦታ ላይ የሆነ ሰው ከቷቸው ወይም ራሳቸው ገብተው የሆነ አንድ የሚወድሽ ወንድ ይኖራል፣ የሚያጅበው ማለት ነው። ጫት አልቅምም ብሎ ይምልልሻል፣ ቃል ይገባልሻል። የሆነ ቀን ግን አንቺን ላለማዋሻት ሲል እኔ ጫት ልቅም ነው ይቅርታ ብሎ የሚለምናችሁ ሰው ካለ እሱ ሰው መቀየር የሚፈልግ ግን ሳያስበው የሆነ ቦታ ላይ የወደቀ የገባ ነው። እና አላህ ስብሓን ወተዓላ አግዟችሁ እሱም እናንተም ተያይዛችሁ ብትወጡ እመርጣለሁ፣ ብትስተካከሉ እመርጣለሁ እንጂ በትንሹም በትልቁም ቤታችሁን እየለቀቃችሁ የምትወጡ ንብረታችሁን የምታበላሹ እህቶች ነገ ከነገ ወዲያ የምትጎዱ እናንተ ናችሁ። ልጆቻችሁ ራሱ ያለ አባት መቅረት። እንዲሁም ደግሞ አንዳንድ ባለትዳሮች የሚገርመው ሱብሃንአላህ ትዳራቸውን ይበጠብጡና ከተበጠበጠ በኋላ ማትሆን ሴት አምጥተው ወይ ከሷ ጋር ማናኮር ይሆናል ወይ ደግሞ ልጆች እንደነሱ ከሱ የባሰ መጥፎ ሰው እንዲሆኑ ያደርጋል። እና እንዲህ አይነት ነገሮች በሽታዎች ስላሉ እህቴ እንሻላ ይሄ ላንቺ ነው፣ ግን ለብዙ እህቶቼ ነው ይሄ ምክር።
እንዲሁም ደግሞ ማግባት ያሰባችሁ እህቶች ካላችሁ፣ በተለይ ደግሞ እንዲህ አይነት ሱስ ያለ ወንድ ከሆነ እባካችሁ ይሄ ነገር ብትተውት የተሻለ ነገር አላህ እንደሚሰጣችሁ አላህ ቃል ገብቶልናል። ለኛ ከተስተካከልን፣ ካመርን፣ ዱዓ ካደረግን፣ ዱዓ እኮ ትልቅ መሳሪያ ነው እና እንደዚህ አይነት ነገር ላይ ከገባችሁ ደግሞ በተለይ ልጅ አንድ ሁለት ከወለዳችሁ በጣም ከባድ ነው። በተለይ ኒቃብ ላይ ሆናችሁ እንዲሁም ደግሞ ሴት ሆናችሁ ውጭ ሀገር አይታችሁ፣ አረብ ሀገርን ብዙ ነገር ሰርታችሁ አይታችሁ እንደዚህ አይነት ቦታ ላይ ስትገኙ፣ እንደዚህ አይነት ቦታ ስቃይ ላይ ስትወድቁ ይቺ ይገባታል፣ እሷ ብሎ ተሸፋኝ፣ እሷ ብሎ አዋቂ፣ እሷ ብሎ በቃ የማይደርስባችሁ ችግር መከራ የለምና ከእንዲህ አይነት ነገር ለመራቅ ታጋሽ ሆኑ። ኢንሻአላህ ዱዓ አድርጉ። ነገሮችን አስተውሉ። ይሄ ሰውዬ ምንድነው አላማው? ምንድነው ስራው? ለምንስ ይቅማል ብላችሁ ራሱ ታሳቢ አድርጉ። የምሬን ነው የምላችሁ። እኔ እዚህ ጋር ብዙ ጫት ቃሚዎችን አይቻለሁ። አንድ ወጣት ልጅ ልንገራችሁማ፣ ገና የ16 አመት ልጅ ነውና ዘመዴ ነው፣ ያሳደገችው አያቱ ናት። የሚገርመው ሁለቱንም እናቱንም አያቱንም አሁን ላይ በህይወት አጣ እና ጫት ሲቅም አየዋለሁ። የስጋ ዝምድና አለን እና እንደ አጋጣሚ ሆኖ ለምን ነው እንደዚህ የምታደርግ፣ ለምን ነው እንደዚህ የምትሰራ ስለው ወላሂ ስራ ማጣት እንጂ ይሄን ነገር ፈልጌው አይደለም። ሀታ አንዳንድ ነሽዳዎች ሲሰማ ይሄንን ላዳምጠው ሀራም ነው ሀላል ነው ብሎ ሁላ ይጠይቀኛል። እና ለምን ነው እንደዚህ ቦታ ላይ ስለው በቃ ሰው ነው አለ እንደዚህ የሚከትሽ፣ ይሄ ነገር እኔ ራሱ አይቼዋለሁ አለ። በሱስ የተጠመዱ፣ በማንኛውም ሱስ የተጠመዱ 85%፣ 15%ቱ ነው ከሱስ ነፃ የሆነ ሰው ያለ። እና እንደዚህ ስል እኔ ገረመኝ። ከነዛ እኮ አንዱ እኔ ነኝ፣ እንዴት ብዬ ልገላገል ያለ ልጅ አለ። አያችሁ፣ ሱብሃንአላህ። ገና ይሄ የ16 አመት ልጅ ወጣት እንዲህ አይነት ቦታ ላይ፣ እንዲህ ያለ አልባሌ ቦታ ላይ ሲገኝ ምን ያክል ያማል። እና ልጆቻችሁ እንደዛ አይነት ቦታ ላይ ነገ እንዳይገኙባችሁ እንድትቆዩላቸው በእድሜ ለእናቶች በእድሜ ለልጆቻቸው እንድትቆዩ ከፈለጋችሁ የምሬን ነው የምላችሁ ይሄ ነገር ጥንቃቄ ብታረጉ የተሻለ ነው። ባረከላሁ ፊኩም። ቪዲዮን like፣ share አድርጉት። ኢንሻአላህ ምክራችን ይቀጥላል። እስኪ ተሞክሯችሁን ኢንሻአላህ comment እያወጣሁ አነባለሁ። Comment ላይ አስቀምጡልኝ። ባረከላሁ ፊኩም። አላህ ይጠብቃችሁ። ሀገራችን አላህ ሰላም ያድርግልን። ሰላም አለይኩም ወረህመቱላሂ ወበረካቱ።